ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የሮዝመሪ ቅጠል ጠቀሜታን ነው የምነግራችሁ። በሀገራችን የጥብስ ቅጠል፣ የስጎ ቅጠል እንደዚህ እየተባለ ይታወቃል። በዋናነት የሮዝመሪ ቅጠል ነው። እንግዲህ የሮዝመሪ ቅጠል በጣም በርካታ ጥቅም አለው። በተለይ በእኛ ሀገር ብዙ ጊዜ አሁን እንደዚህ ምግቦችን ለማጣፈጥ እንደ ቅመምነት ነው አብዛኛዎቻችን የምንጠቀማቸው። ነገር ግን የሮዝመሪ ቅጠል ምግብን ከማጣፈጥ ያለፈ በጣም ከበርካታ የሰውነት ክፍሎቻችን ጋር ተያይዞ እጅግ በጣም አስደናቂ ጠቀሜታ ይሰጠናል። እስቲ ዛሬ የሮዝመሪ ቅጠል ጠቀሜታ ምንድን ነው? እንዴት መጠቀም አለብን? መቼ መጠቀም አለብን? በአጠቃላይ ከዚህ ከሮዝመሪ ጋር ተያይዞ ማወቅ ያለባችሁን ዋና ዋና ሀሳቦችን እነግራችኋለሁ ማለት ነው። አብራችሁን ቆዩ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይህን መረጃም ደግሞ like፣ share አድርጋችሁ እንደዚሁ ሌሎችም ጋር ደርሶ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። ከሮዝመሪ ቅጠል ከዋና ጥቅሙ ስጀምርላችሁ በጣም ከፍተኛ antioxidant አለው። ይሄ ትልቁ ጠቀሜታ የሴሎች ውድመት ይከላከላል። በነገራችን ላይ ከዚህ ቀደም ነግራችኋለሁ። አሁን ሰውነታችን ውስጥ የሴሎች ውድመት በሚፈጠርበት ጊዜ በጣም ለበርካታ ህመሞች ተጋላጭ እንሆናለን። እንግዲህ ከትልቁ ካንሰር ጀምሮ የ type 2 የስኳር ህመም በቀላሉ እንድንጋለጥ ያደርጋል። ከአጥንት ከመገጣጠሚያ ህመሞች ጋር ተያይዞ ከቆዳ ጋር በተለይ የእርጅና ምልክቶችን በጊዜ ከማምጣት ጋር ከእንደዚህ አይነት ጋር ነገሮች ጋር ተያይዞ ይሄ የሴሎች ውድመት ይገናኛል። ታዲያ ሮዝመሪን ስትጠቀሙ ትልቁ የምታገኙት ነገር በዚህ በሮዝመሪ ውስጥ የምናገኛቸው antioxidant ኦች የሴሎች ውድመትን በከፍተኛ ሁኔታ ይከላከላሉ። ይሄ በተዘዋዋሪ ካንሰር ትከላከላላችሁ። ሰውነታችሁ ላይ የካንሰር ሴሎች እንዳይነቃቁ ያደርጋል። ካንሰርን በከፍተኛ ሁኔታ ይከላከላል። ለስኳር ህመም የመጋለጥ እድል ይቀንሳል። ከዚህ ከአጥንት ከመገጣጠሚያ ህመሞች ጋር ተያይዞ ያሉ ችግሮች አይፈጠሩባችሁም። ከቆዳ ጋር በተለይ ከእርጅና ጋር ተያይዞ ያሉ ችግሮች አይፈጠሩም። እነዚህ ሁሉ ከዚህ ከ antioxidant ኡ ጋር ተያይዞ የሚገኝ ነው ማለት ነው። በነገራችን ላይ የደም ውስጥ የስኳር ጭማሪንም ይከላከላል። አሁን ሌላኛው ከዚህ ከ type 2 በተለይ ከስኳር ጋር ተያይዞ ዋና ማወቅ ያለባችሁ ነገር ይሄ ነው። አሁን ላይ የስኳር ህመም በተለይ ይሄ አይነት 2 የምንለው የስኳር አይነት በጣም በርካታ ወገኖቻችንን እያጠቃ ይገኛል። እንደዚህ አይነት ህመሞችን አስቀድማችሁ በእንደዚህ አይነት ተፈጥሯዊ በሆኑ ነገሮች የመከላከል ልምድ ሊኖራችሁ ይገባል። አሁን የሮዝመሪ ቅጠል ስትጠቀሙ የደም ውስጥ የስኳር ጭማሪያችሁን የመከላከል አቅም አለው። በተለይ አንዳንድ ምግቦች ስትመገቡ ቶሎ የደም ውስጥ የስኳር ጭማሪ የሚያመጡ አሉ። እንደዚህ አይነት ነገሮች ሲደጋገም ነው ለስኳር ህመም የሚያጋልጣችሁ። ይሄ ሮዝመሪ ግን የደም ውስጥ ስኳር ጭማሪያችሁን በመቆጣጠር በተለይ ለአይነት 2 ስኳር እንዳትጋለጡ የማድረግ ስራን ይሰራል። ሌላ መናገር የምፈልገው ከዚህ ከአእምሮ ጤና ጋር ተያይዞ ያለውን ጠቀሜታ ነው። በነገራችን ላይ የሮዝመሪ ቅጠል በተለይ ከዚህ ከ mood ጋር ተያይዞ ይሄ ድብርት፣ ድባቴ፣ ጭንቀት እንደዚህ አይነት ነገሮችን የማስወገድ አቅሙ በጣም ከፍተኛ ነው። ከስነ አእምሮ ችግሮች ጋር ተያይዞ በተለይ ጭንቀት በጣም በርካታ ሰዎችን ያጠቃል። አሁን በኑሯችሁ፣ በስራችሁ፣ በትዳር፣ በተለያየ ነገር ከፍተኛ ጭንቀት ውስጥ፣ ድባቴ፣ ድብርት ውስጥ እንደዚህ አይነት ነገር ውስጥ የምትገቡ ሰዎች አላችሁ። እንደዚህ አይነት ስሜት ውስጥ ስትገቡ ሮዝመሪን በተለያየ መንገድ ብትጠቀሙ ይሄ stress hormone ከሰውነት ላይ እንዲቀንስ በማድረግ ጭንቀትን እንዲቀንስ ያደርጋል። ድብርት፣ ድባቴን እንደዚህ አይነት ነገሮችን በማጥፋት የተረጋጋ ጥሩ ስሜት እንዲሰማችሁ ያደርጋል ማለት ነው። ሌላ ከቆዳ ጋር ተያይዞ የተወሰኑ ነገሮችን ልበላችሁ። በተለይ በተለይ ቅድም በተወሰነ የነካካሁት ከእርጅና ምልክት ጋር ተያይዞ የእርጅና ምልክትን የማዘግየት አቅም አለው ብያችኋለሁ። በተለይ ሮዝመሪ ቅጠሉን በምትጠቀሙበት ጊዜ አሁን የእርጅና ምልክት የምንላቸውን ቆዳችሁ እንዳይሸበሸብ ያደርጋል። የወጣትነት መልካችሁን ይዛችሁ እንድትቆዩ ይረዳል ማለት ነው። ውጥር ያለ ቆዳ እንዲኖራችሁ፣ ለስላሳ፣ ወዛም፣ ጤናማ ቆዳ እንዲኖራችሁ ያደርጋል። የእርጅና ምልክትን ይሄ መሸብሸብ፣ መጨማደድ እንደዚህ አይነት ነገሮችን በከፍተኛ ሁኔታ ያስወግዳል። እሱ ብቻ ሳይሆን ለቆዳ ልስላሴም እንደዚሁ በጣም ተስማሚ ነው። በተለይ ቆዳችሁ እየደረቀ የምትቸገሩ፣ ግርጥት እያለ ይሄ ወዙ እየጠፋ እንደዚህ የምትቸገሩ ሰዎች ሮዝመሪ ተጠቀሙ። ይሄ ተፈጥሯዊ የቆዳ ቅባታችሁን በደንብ እንዲወጣ በማድረግ ለቆዳችሁ ውበት ልስላሴ ይሰጣልና ከዚህ ከቆዳ ውበት ጋር ተያይዞ በጣም ትልቅ ጠቀሜታ አለው። ሌላ ሮዝመሪ ሲነሳ የሚነሳው ከጸጉር እድገት ጋር ተያይዞ ይሄ ነገር አሁን አሁን በተወሰነው የማህበረሰብ ክፍል እየታወቀ ሲጠቀሙት አያለው። አሁን ላይ በተለይ ይሄ የሮዝመሪ ቅባት እንደዚህ እየተባሉ አሁን ላይ መጥተዋል። እውነት ነው። ሮዝመሪ ለጸጉር እድገት በጣም ከፍተኛ ጠቀሜታ አለው። በተለይ በተለይ አሁን ላይ የሮዝመሪ ዘይትን በቀላሉ መጠቀም ትችላላችሁ። ተዘጋጅተው በየቦታው የሚሸጡ የሮዝመሪ ቅባት ዘይቶች አሉ። አሁን እነዛን ብትጠቀሙ በተለይ ለጸጉር እድገት ጥሩ ነው። ይሄ የጸጉር መሰባበር፣ መሳሳት እንዲህ አይነት ነገሮችን ይከላከላል። እሱ ብቻ ሳይሆን በራስ ቅል ላይ የሚፈጠሩ ችግሮችንም ያስወግዳል። ለምሳሌ ፎሮፎር እንደዚህ አይነት በራስ ቅል ላይ የሚፈጠሩ ችግሮች ካለባችሁ ይሄ የሮዝመሪን ቅባት ወይንም ሮዝመሪ ራሱን ብትጠቀሙ ይሄ ፎሮፎርን የማጥፋት የራስ ቅላችሁ ጤናማ እንዲሆን የማድረግ አቅም አለው። በአጠቃላይ ይሄ የጸጉር መሳሳትንም ይከላከላል። ለጸጉር ጥሩ ጤናማ ጸጉር እድገት እንዲኖራችሁ የማድረግ ስራን ይሰራል ማለት ነው። ሌላ መናገር የምፈልገው ይሄ የምግብ መመረዝን ይከላከላል። በነገራችን ላይ አሁን እኛ ሀገር በተለይ ለምግብ ማጣፈጫነት ሮዝመሪን እንጠቀማለን አደለ? ሮዝመሪን ለምግብ ማጣፈጫነት ስትጠቀሙ ይህ ምግብን ከማጣፈጥ ባለፈ ምግብ የመመረዝ አቅሙን በከፍተኛ ሁኔታ ይከላከላል። ይሄ በተለይ የጸረ ባክቴሪያ ባህሪ ያለው አሁን ምግቦቻችን ላይ ባክቴሪያዎች እንደዚህ አይነት ነገሮች ሰፍረው ሰውነታችን ላይ መመረዝ እንዳይፈጥሩ በጣም ትልቅ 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 እንደዚህ የጸረ ባክቴሪያ ስላለው ባክቴሪያዎችን የመከላከል አቅም አለውና ይሄ የምግብ መመረዝን በከፍተኛ ሁኔታ ይከላከልላቸዋል። ከምግብ ጋር ተያይዞ በተለይ ሮዝመሪ ትልቅ ጠቀሜታ አለው። በነገራችን ላይ ሮዝመሪ ለአይን ጤንነትም እንደዚሁ ይመከራል። በተለይ በተለይ ሮዝመሪን ስትጠቀሙ የአይናችሁ መስሎች ጤናማ እንዲሆኑ ያደርጋል። ለእይታ መጠናችሁ መጨመር በጣም ተመራጭ ነው። ከእድሜ መጨመር ጋር ተያይዞ የሚመጣ የእይታ መቀነስን ይከላከላል። ከአይን ጤናም ጋር ተያይዞ ሮዝመሪ ትልቅ ጠቀሜታ አለው። እንግዲህ እነዚህ አሁን ያየናቸው ነገሮች የሮዝመሪ ቅጠልን ብትጠቀሙ የምታገኙት ጠቀሜታ ነው ማለት ነው። ሮዝመሪ በተለያየ መንገድ መጠቀም ትችላላችሁ። ምግቦች ውስጥ እየጨመራችሁ መጠቀም ትችላላችሁ። በዋናነት ቅጠሉን አድርቃችሁ ፈጭታችሁ ልክ እንደ ቅመም እየጨመራችሁ መጠቀም ትችላላችሁ። Normal ራሱን ሮዝመሪውን ደግሞ ቅጠሉን እንደዚሁ ምግባችሁ ስር ምግቡን አብስላችሁ ልታወጡ አካባቢ እየጨመራችሁ መመገብ ትችላላችሁ። ለጸጉራችሁ ደግሞ ከየትኛውም ቅባት ጋር ሮዝመሪን በእሳት የተወሰነ አፍልታችሁ አብርዳችሁ መጠቀም ትችላላችሁ። የሮዝመሪ ቅባቶች አሉ። እነዛንም እንደዚሁ ገዝታችሁ መጠቀም ትችላላችሁ። በተለያየ መንገድ ሮዝመሪን ብትጠቀሙ ከላይ ያየናቸውን የሮዝመሪን ጥቅም ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe አድርጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በሌላ ጠቃሚና አስተማሪ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።